ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ብዙ ሴቶች በፍቅር የሚከንፉለት የወንድ ባህሪ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶች የሚጣመሩትን ወንድ ለረጅም ጊዜ ግንኙነት የሚሆን ወይንም ለጊዜያዊ ስሜት ማርኪያ ብለው ይከፍሉታል። ስለዚህ ከሁለቱ ከየትኛው እንደምትመደብ መምረጥ ያንተ ኃላፊነት ይሆናል ማለት ነው። ሁለቱም አይነት ግንኙነቶች የየራሳቸው የሆነ መገለጫ መንገዶች አሏቸው። የመጀመሪያውና ለረጅም ጊዜ ግንኙነት የሚመጥን ተብሎ የሚመደብ አይነት ሰው ገና በመጀመሪያው ቀጠሮ በላይ በላዩ የሚጋብዝ፣ የምትፈልገውን ዕቃ እንዳሻት የሚገዛላት፣ ወደ ተመረጡ የመዝናኛ ስፍራዎች ይዟት የሚሄድ፣ ልክ እንደ ንግሥት የሚንከባከባት አይነት ሰው። እንደዚህ አይነት ወንድ ለረጅም ጊዜ አብሮ ሊሆን የሚገባው መሆኑን ታስብና ወደ ግብረ ሥጋ ግንኙነት መሄድ እንደሌለባት ትወስናለች። ለዚያም ነው በረጅም ጊዜ ግንኙነት ስም ከቀረቧት የፍትወተ ሥጋ ቁልፍን ማግኘት ከባድ የሚሆን። በሌላ በኩል ግን በመጀመሪያው ቀጠሮ ብዙም የማትፈልጋት አይነት ስሜት ይዘህ ካየችህ፣ ነገር ግን ልትተውህ ደግሞ የሚከብዳት አይነት ሰው ሆነህ ከተገኘህ ልትመለከትህ የምትወደው በቀጥታ በወሲባዊ አይን ይሆናል። ምክንያቱም ለረጅም ጊዜ ግንኙነት አይሆንም የሚል ስሜት ከተሰማት አንተን ሳታርቅህ ልታቆይበት የምትችለው ብቸኛው መንገድ ግብረ ሥጋ መሆኑን ታስባለች። የስነ ልቦናው ጨዋታው ተገለጸልህ? ስለዚህ በመጀመሪያው ቀጠሮ ምን ማድረግ አለብህ? ቀጣይ የሚሆነው በቀጠሮ ሰዓት ተገናኝቶ መጫወት ይሆናል። እዚህ ላይ አንተ ልትጫወተው የሚገባ አንድ አብይ ሚና አለ። አግኝተሃት ትንሽ እንዳወራችሁ በመገናኘታችን ደስ ብሎኛል፣ ሌላው ቢቀር ቢያንስ ንጹህ ጓደኛሞች እንሆናለን ብለህ ትጀምራለህ። ከዚያም በየጨዋታው መሃል ደስ የምትል ጓደኛ ልትሆኚኝ ትችያለሽ ማለት ነው እና ለአንቺ ለእህቴ ያልሆነ ደግሞ አይነት ሐሳቦችን በየጣልቃው እያስገባህ ትቀጥላለህ። እንደዚህ የምትለው ያለ ምክንያት አይደለም። ይህንን የመሳሰሉ አረፍተ ነገሮች ስትሰማ ልጅቷ ምናልባት የመጀመሪያዋ ሊሆን ይችላል። ይሄ ደግሞ በተራው ምን ቢጎድለኝ ነው በፍቅረኛነት ትቶ በተራ ጓደኝነት እንደሚፈልገኝ የሚነግረኝ የሚል የውስጥ ለውስጥ በሐሳብ መብሰልሰል ያጭራል። ከዚያን ጊዜ ጀምሮ አንተ ትኩረት እንድትሰጣት ለማድረግ ሌት ተቀን ትተጋለች። ተግባባን? አብራችሁ ሻይ ቤት ውስጥ በምትቆዩባቸው ጊዜያት በምንም አይነት ሁኔታ የፈላጊነት ስሜት ልታንጸባርቅባት አይገባህም። የምታወራቸው ወሬዎች ፈገግ የሚያሰኙ ሆነው አንተ ግን ከአንድ ጓደኛህ ጋር እንደምትዝናና አይነት ማስመሰል መቻል አለብህ። ሰውነቷን ከመነካካት ተቆጠብ። መዳፍ ማንበብ፣ የእጅ ማሳጅና የመሳሰሉት ክህሎቶችህ ለበኋላ ይጠቅሙሃልና ቆጥባቸው። ከመነካካት መቆጠብህ በሌላ በኩል በኋላ ላይ ለምታገኘው የሰውነት ምላሽ ጠንካራነትም ያግዝሃል። ልጅቷ መልከ መልካም የምትባል አይነት ከሆነች ደግሞ ውበቷን ከማጋነን ራስህን አድን። ይልቁንስ እንከን የምትለውን ክፍሏን ፈልገህ ብዙም ሳታጋነን ለጓደኛህ እንደተቆረቆረ አይነት ሰው ለነገሩ ብዙም የሚያሳጣ አይደለም፣ ልታፍሪበት አይገባም በላት። በየጣልቃውም ከዚያ ነገር ጋር የተያያዙ ቀልዶችን እየፈጠርክ ተረባት። በቀጠሮ ቀን ከልጅቷ ጋር ሻይ ቡና ከመባባል በዘለለ አብሮ መቆየት የምትፈልግ ከሆነ ዕቃዎች ወደሚሸጡባቸው ቦታዎች የምትሄዱበትን ዕድል አስብ። ይዘሃት ልትሄድ የምትችልባቸው ቦታዎች የሚያስቁ ወይንም የሚያስገርሙ የዕቃ አይነቶች የሚሸጡባቸው ቦታዎች ይሁኑ። ለምሳሌ ያህል አሻንጉሊት የሚሸጥበት ሱቅ ይዘሃት ብትገባ በአሻንጉሊቱ ስትሳሳቁ ቆይታችሁ መልካም ጊዜን አሳልፋችሁ መለየት ትችላላችሁ። አየህ፣ ለመደሰት ሁልጊዜ ገንዘብ ማውጣት ግዴታ አይደለም። የመጀመሪያው ቀጠሮ ቃለ መጠይቅ አይደለም። በመጀመሪያው ቀጠሮ ማንኛውም ወንድ ሊያውቀው የሚገባው ነገር ይሄ ነው። የሥራ ማመልከቻ ልታስገባ ወይንም ሰራተኛ ልትቀጥር አይደለም ወደ መጀመሪያ ቀጠሮ የምትሄደው። ስለዚህ ለቃለ መጠይቅ የቀረበ ሰው ማስመሰልህን አቁም። ሻይ ቤት ውስጥ ቁጭ ብለህ ለመጀመሪያ ቀጠሮ የተገናኙ በርካታ ጥንዶች ሲያወሩ ሰምተህ የምታውቅ ከሆነ እየተባለ ያለው ነገር ይገባሃል። ወንዶች በተደጋጋሚ የሚከተሉትን ጥያቄዎች ማቅረብ ይቀናቸዋል። እዚህ አካባቢ ነው ተወልደሽ ያደግሽው? የት ነው የምትማሪው? እህቶችና ወንድሞች አሉሽ? በትርፍ ጊዜሽ ምን ማድረግ ይመችሻል? እነዚህን የመሳሰሉ ጥያቄዎች አሰልቺ ናቸው። ስለ ትምህርት፣ ስራ፣ ቤተሰብና የመሳሰሉ ወሬዎችን ማንሳት ያለብህ የሚወራ ነገር ሲያልቅብህ ብቻ መሆን አለበት። የነገርኩህን ስህተት ወንዶች በተደጋጋሚ የሚሰሩበት ምክንያት ቤተሰብ የሚወዱ፣ ጥሩ ስራ ያላቸውና የተረጋጋ ሕይወት የሚመሩ መሆናቸውን ለማሳወቅ ባላቸው ከፍተኛ ፍላጎት ነው። በተለምዶ እንደዚህ መስለው ከቀረቡና ጥሩ ራት ከጋበዟት እንዲሁም ያረጁና ያፈጁ ቴክኒኮችን በመጠቀም ቢያንስ ልጅቷን የመሳም ዕድል ይፈጥርልኛል ብለው ያስባሉ። ይሁንና ይሄ አካሄድ በምንም መልኩ ውጤታማ አያደርግም። የተደጋገመና ማንም ወንድ ሊያወራው የሚችለው ወሬ ሴቶችን አይመስጣቸው። እነሱን ለመሳብ በፌዝ የተሞላና ውበት ያለው ጨዋታ ያስፈልጋል። ጨዋታን ማጣፈጥ እንዴት እንደምትችል መማር አለብህ። አሰልቺ ርዕሰ ወሬዎችን አስወግደህ ስለ ሌላ አስደሳች ነገር ማውራት መቻል ይጠበቅብሃል። በአጠቃላይ ሰዎችን የሚያስደስታቸው ወሬዎች ምን አይነት ናቸው? በከፍተኛ ሁኔታ የሚቸበቸቡ መጽሐፍትና ጋዜጦች በውስጣቸው ምን የያዙ ናቸው? ሴቶች ትኩረት ሰጥተው የሚከታተሏቸው የቴሌቪዥን ፕሮግራሞች የሚያወሩት ስለምንድን ነው? እነዚህን ሁሉ ጥያቄዎች ማሰላሰል አለብህ። ምናልባትም የተለመደ አይነት ወሬ ማውራት ቢኖርብህ እንኳን የሚከተሉትን ሞክራቸው። አንደኛ፣ ታሪክ። ሴቶች ታሪክ መስማት ያስደስታቸዋል። በተለይ ደግሞ ስለ ቦታዎች ታሪክ አሰያየም፣ ከተማው ለምን እዚህ ቦታ ላይ እንደተቆረቆረና የመሳሰሉትን ብታወራላት የተሻለ ታስደስታታል። ሁለተኛ፣ ለየት ስላሉ የቅንጦት ስለሆኑ ነገሮች በማውራት ልትመስጣት ትችላለህ። ስለ ፋሽን አንዳንድ ነገሮች እያነሳህ አጫውታት። ከተማ ውስጥ እየተለበሱ ስላሉ ልብሶችም አውራት። ከተማ ውስጥ እየተለበሱ ስላሉ ልብሶች እያነሳህ አጫውታት። ፍላጎቷን ማሟላት ከፈለክ የሚስብ ሆነህ መቆየት አለብህ። ይሄ በአንድ ቀን ውስጥ የምታመጣው ለውጥ አይሆንም። ለተወሰኑ ቀናት መለማመድ አለብህ። በተሳሳተው ጎዳና ረጅም ርቀት ብትሄድ እንኳን መመለስ እንዳለብህ አትርሳ። ትክክለኛውን አካሄድ መማርና መለማመድ አለብህ። በመጨረሻም ስጋዊ ፍላጎትህን እንዴት ልትገልጽላት ትችላለህ የሚለውን እንመልከት። አሁን ከሻይ ቤት ተመልሳችኋል። ፍላጎትህ እዚህ ድረስ ብቻ ከሆነ መልካም፣ እንደዋወላለን ተብሎ መለያየት ነው። ከዚያ የዘለለ ፍላጎት ካለህ እንዴት ታሟላለህ? ከሻይ ቤት ተመልሳችሁ በመኖሪያ ቤትህ ወይንም ደግሞ መናፈሻ ውስጥ አሊያም ክፍል ተከራይታችሁ ተቀምጣችኋል። ሰዓትህን ተመልከትና ዋ ነገ በጠዋት መነሳት አለብኝ፣ ለነገሩ ትንሽ መጫወት ትችያለሽ ትላታለህ። ተመልከት፣ ይህንን ስትል ልክ እሷ ካልመጣሁ ብላ እንዳስቸገረችህ አይነት እንዲሰማት እያደረግክ ነው። በነገራችን ላይ ምንጊዜም ከሴት ልጅ ጋር ስትሆን ከፊት ቀድመህ በር መክፈትና ወንበር ስቦ ማስቀመጥን ልማድህ ብታደርገው መልካም ነው። ምክንያቱም ይህንን በምታደርግ ጊዜ እየተንከባከብካት እንደሆነ አይነት ስሜት ይሰርጽባታል። እንበልና አንተ አልጋ ላይ ቁጭ ብለህ እያወራችሁ ነው። ይህን ጊዜ አፍህን ቆጠብ አድርገህ እሷ እንድታወራ እድሉን ትሰጣታለህ። በተመሳሳይ ሰዓት ግን እየተመለከትካት ነው። አንዳንዴ ደግሞ ሐሳብ እንደገባው ሰው ሆነህ ወደ ሌላ አቅጣጫ በተመስጦ መመልከትህን ትቀጥላለህ። ከዚያም በድንገት ከአልጋህ ብድግ ብለህ በምታወራበት ወቅት የፀጉሯን ጫፍ ትነካካለህ። ይህን ጊዜ ምንም አይነት ተቃውሞ ካላሰማች ይቺ ሴት ከአንድ ሰዓት ባልበለጠ ጊዜ ውስጥ ከአንተ ጋር ግብረ ሥጋ ግንኙነት ለመፈጸም ፍቃደኛ ነችና ራስህን አዘጋጅ። እንዴት ብለህ የምትጠራጠር ከሆነ በአጠገብህ የምትገኝን ሴት ጠይቀህ እውነቱን አረጋግጥ። ከዚያ የሚቀጥለው ጠረኗን ማሽተት ነው። የአንገቷን ስር፣ ትከሻዋን ቀስ እያልክ ማሽተትህን ትቀጥላለህ። የተቀባችው ሽቶ ወይንም ተፈጥሯዊ ጠረኗ ያረካህ መሆኑንና የበለጠ ለማሽተት መፈለግህን ገለጽላት። የሆነ ሰዓት ላይ እሷ ራሷ የመሳም አዝማሚያ ታሳያለች። ከንፈሯ መጠጋቱን ካረጋገጥክ በኋላ በቶሎ ወቀሳህን አቅርብ። ወይ አንቺ በጣም ግልጽ ነገር ነሽ በላትና ትንሽ ቆይተህ ሳማት። ከዚያም እየሳምካት ከነካካሃት በኋላ በድንገት አቋርጥና ዛሬ ካለመንሽኝ የሚሳካልሽ አይመስለኝም በላት። እንደገና ደግሞ ሳማት። ይሄንኑ አዙሪት ደጋግመው እሺ በቃ ልለምንህ እስከምትልህ ድረስ። ያኔ የፈለግከውን ታገኛለህ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።